የዛሬ እንግዳችን ኢንጂነር ፍስሐ አጥላው በብዙዎች የሚታወቁት ዛሬ በቀላሉ በተለያዩ ፕሮግራሞች የተለያዩ ተግባራትን ለማከናወን ያቀለለልንን ስራ የኢትዮጵያ ፊደልን ከኮምፒውተር ጋር የሚያገናኝ የፊደልና እሳቸው እንደሚሉት የድርሰት ማቀነባበሪያ ፕሮግራም በማሰናዳታቸው ነው። ኢንጂነር ይህንኑ ተግባር በይበልጥ በማዳበር በ1990 እንደ አውሮፓውያን አቆጣጠር ይሄው ፊደልና ማቀነባበሪያው ፕሮግራም ኢትዮፒክ በሚል ስያሜ ለኢትዮጵያ ቋንቋዎች የኮምፒውተር ኮድ እንዲሆንም ሰርተዋል ከዩኒኮድ ጋር። ኢንጂነር ፍስሐ ተወልደው ያደጉት አዲስ አበባ ሲሆን በአሜሪካ ኦክላሆማ ዩኒቨርሲቲ በ mathematics እና telecommunications፣ ከ University of Nebraska በ biomedical ጥናት እንዲሁም በ systems engineering እና applied mathematics የሁለት የማስተርስ ዲግሪዎችን አግኝተዋል። በስራ በኩል በኤችፒ እና ሌሎችም ኩባንያዎች ሰርተዋል። በአሁኑ ጊዜ በዚሁ ዘርፍ የተለያዩ ምርምሮችን ያካሂዳሉ። በተጨማሪም የኢትዮጵያ የታሪክ ማህደር የሚል ድረገጽ፣ መጽሐፍት፣ ፊልሞችና ሌሎች ዶኪመንቶችን የያዘ የኦንላይን ቤተ መጻሕፍት አደራጅተዋል። የስነ ጽሁፍ ፍቅርን ብቻ ሳይሆን እሳቸውም ከልጅነታቸው ጀምሮ ይጽፋሉ። የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። ከኢንጂነር ፍስሐ አጥላው ጋር ስለተሰማሩበት የቴክኖሎጂ ዘርፍ እድገትና አስተዋጽኦ፣ ስለ ስነ ጽሁፋቸው እንዲሁም ስለ ራሳቸው በሰፊው ተጨዋውተናል። ጨዋታውን ለእንግዳችንም ሆነ ለእናንተ አድማጮቻችን ከመረጥንላቸው ዜማዎች ጋር አስማምተን እንደዚህ አሰናድተነዋል። የእረፍት ቀናችሁን ከጨዋታ ጋር ስለምታሳልፉ እናመሰግናለን። በያላችሁበት ቦታ ምቹ የእረፍት ቀን ይሁንላችሁ። ሸገር 102.1 የእናንተ ሬዲዮ። ኢንጂነር ፍስሐ፣ ይሄ ሁሉ የሚጀምረው እርስዎ የመጀመሪያውን ሶፍትዌር በዳሸን ኢንጂነሪንግ ኩባንያ የሰሩት መነሻ ነው ብለናል እና ሶፍትዌሩን ሸጠው ከበሩ።
በመንፈስ እንዳልኩት መክበር ማለት ይላል የሰው ክብረቱ ገንዘብ ብቻ አይደለም። ግን በጣም ደስተኛ ሰው ለመሆን እና እንደዚህ በየቦታው ፊደሎችን ሳይ፣ በየቦታው ሰው ሲጠቀምበት፣ አንዳንዶችም ከሚገባኝ በላይ ክብር የመስጠትም ሁኔታ አለ። እሱንም ሁሉ በማስተማር የሁሉም ሰው ስራ ነው። ብዙ የደከሙ አሉ፣ ብዙ የሰሩ ሰዎች አሉ። ይሄ አንድ ሰው ላይ focus የሚደረግ አይደለም እያልኩ በየቦታው አስረዳለሁ። ግን በጣም ነው ደስ የሚለኝ። በደስታ ሚሊዮነር ነኝ።
እንግዲህ ምናልባት በነጻ ከሰጧቸው ሰዎችና ያመሰገኑትን አምባሳደር አሃዱ ሳቡሬን ጠቅሰናል።
አዎ፣
ዶክተር ስርግው ሀብለስላሴ፣ ቲም ዋይት አርዲን ካገኙት መካከል ናቸው።
አዎ፣ አዎ፣ አዎ፣
Anthropologist ናቸው መሰለኝ አይደለ? እሳቸው አሉ። ሌሎችም ብዙ በመንግስት መስሪያ ቤቶች፣ የሳይንስና ቴክኖሎጂ ኮሚሽን በፊት በደርግ ጊዜ የነበረው፣ እነዚህ እነዚህ ሁሉ ምስጋና አግኝተውበታል።
አዎ፣ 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 አዎ። ከጤና ጥበቃ ሚኒስቴር፣ ከጡረታ ሚኒስቴር ሁሉ በየመስሪያ ቤቱ እየሄድኩ እያሳየሁ አንድ software disk፣ ተለማጭ ዲስክ እየሰጠው ብዙዎቹ ተጠቅሞበታል።
እየሰጡ
በዛን ጊዜ ነው hard currency ብዙ መግዛት እንፈልጋለን ሲሉ እኔ የምችለው አቅሜ አንድ ነው ብዬ አንዳንድ ሰጥቻቸው፣ ከዛ በኋላ ግን በመንግስት ደረጃ መግዛት ትችላላችሁ ያው ብያቸው።
አዎ ተብሎ።
አዎ። እና አሉ ብዙ ሰዎች በዛን ጊዜ ፕሮፌሰር አዱኛው ወርቁ፣ ፕሮፌሰር ፍቅሬ ቶሎሳ ሁሉ በዚሁ ላይ የመጀመሪያ ጽሁፎቻቸውን የጻፉት በዳሸን ኢንጂነሪንግ በወጣው ኮምፒውተር ነው።
ኢንጂነር፣ እርስዎ የወቅቱን መንግስት ይወቅሱ የነበር ቢሆንም በ77 ድርቅ እንደ ድርጅት ነገር አቋቁማችሁ እርዳታም ሰብስባችኋል። ሁሉ ነገር በዚህ በ engineering ስራው ብቻ የተጠመደ አይደለም እና እዚህም ላይ አስተዋጽኦን ቢነግሩን ደስ ይለኛል።
አዎ፣ እዚህ ላይ አንድ የሚገርመው ይህንን ጥያቄ አልጠበቅኩትም፣ ግን ብዙ የቤት ስራሽን ሰርተሽ ብዙ research እንዳረግሽ እና ብዙ ነገር ወደኋላ እና ጥሩ ነው፣ ደስ ይላል። ምክንያቱም እንዲህ ነው እንዲህ ነው ብዬ ባወራ የኔ ወሬ ብቻ ነው የሚሆነው። ግን ይህንን ነገር research አድርገሽ ወደኋላ ተመልሰሽ ስለጠየቅሽኝ አመሰግናለሁ። አዎ፣ በ1984 በፈረንጆች ማለት ነው፣ ድርቅ፣ ኃይለኛ ድርቅ ሲገባ በሲሊኮን ቫሊ፣ በቤይ ኤሪያ Northern California ድርጅቶች አቋቁሜ የድርጅቱ ፕሬዚዳንት ነበር።
ነበር።
ዶክተር ወርቁ ነጋሽ እና ዶክተር ጌታቸው በጋሻው የሚባለው አሁን ወዲያ ወዲህ ስማቸው የሚጠቀስ፣ እነሱ ከኔ ጋር አብረው እየሰሩ ብዙዎቹን አድርገን ውሃ ብዙ የማስቆፈር በየቦታው በአንጾኪያና የመሳሰሉት ቦታ ከ World Vision ጋር በመሆን፣ World Vision በልዩ አይነት ስምምነት እኛ ኢትዮጵያውያንን ገንዘቡን raise ያደረግነው በራሳችን ነው፣ ግን የምንሰጣችሁ ይሄንን ምንም administration ነገር ከዛ ላይ ሳትቀንሱ ለህዝቡ የሚደርስ እናደርጋለን ብለው ከኔ ጋር ተፈራረምን።
የምንሰጣቸውን ገንዘብ በሙሉ እንዳለ እየሄዱ ጉድጓድ እየቆፈሩ፣ በየቦታው ብዙ ጉድጓድ እየቆፈሩ፣ እንደውም ፎቶግራፍ እያነሱ ልከውልናል። በዛን ጊዜ ሁላችንም ነፍስ አድን ጊዜ ስለሆነ ተሯሩጠን ብዙ እንቅስቃሴ አድርገናል። በዛም ደስ ይለኛል። 2 ዓመት ይመስለኛል maximum የሰራሁት። ከዛ በኋላ አስተላልፌ የሚቀጥሉት ሰዎች ቀጠሉበት። ግን በድርቁ ጊዜ እኔ ነበርኩ የስብሰባው መሪ።
ይሄ እንግዲህ የ77 ድርቅ በጣም አስከፊው ድርቅ ነበረ በአብዛኛው የሀገራችን ክፍል።
አዎ ልክ ነው።
የ66ቱ በተወሰነ አካባቢ ቢሆንም ይሄኛው ሰፋ ያለና በጣም ብዙ ሕዝብ ያለቀበት ነበረ።
ልክ ነው። አዎ
ማንሳት አስፍሎ ብዬ ነው። ቀደም ብዬ ምንትን ብያለሁ። ስነ ጽሁፍ ለእርሶ ብዙ ትኩረት የሚሰጡት ጉዳይ ነው። የአማርኛ መጽሐፍት የኦንላይን ቤተ መጽሐፍት አደራጅተዋል። ማንኛውም ሰው ገብቶ ማንበብ ይችላል። እኔም ራሴ የዛሬ ስንት ዓመት ያየኋቸውን መጽሐፎች አይቻለሁ።
አዎ
ይሄ በጣም ትልቅ አስተዋጽኦ ነው። በተለይ በተከታተሙ ረጅም ጊዜ ያሳለፉት መጽሐፍት አሁን አውቀን እንታረም የአብይ አበበ፣ ፀሐይ መስፍን፣ መኮንን እንዳልካቸው፣ የኢትዮጵያ ታሪክ ይልማ ዴሬሳ፣ ታሪካዊ ቪዲዮ ፊልሞችም ይገኛሉ።
አዎ አዎ ልክ ነው።
እስቲ ንገሩን፣ ብዙ የእርሶ collection ይመስለኛል። ህጉ ምንድን ነው? ሰዎች በእርሶ library ለመጠቀም ወይንም እርሶን ለመርዳት ቢፈልጉ የእርሶ ጥያቄ ምንድን ነው?
አዎ፣ የእኔ ጥያቄ ይሄ ከግሌ collection የሰራኋቸው scan እያደረግኩ መጀመሪያ ላይ amharicbooks.org የሚል አድርጌ ደግሞ Good Amharic Books ከሚባለው የሚስዮናዊ ድርጅት ጋር መጽሐፎችን የላኩ ብዙዎቹ scan ተደርገዋል። ግን አንዳንድ ይሄን እኚህ መጽሐፍቶች ለሰው እንዲደርሱ ነው እንጂ ከገበያ ጋር ለመወዳደር አይደል። እንደውም ብዙ ጊዜ ይሄ መጽሐፍ እኮ ገበያ ላይ አለ ሲሉኝ ሰዎች፣ አዲስ ገበያ ላይ ወጥተነዋል ሲሉኝ ያንን አወርደዋለሁ። ምክንያቱም ከገበያው ጋር መወዳደር አለ። ግን በተመጣጣኝ ሰው በሚደርሰው በሚችለው አይነት እስከወጡ ድረስ እነኛ መጽሐፎች እና ብዙዎቹም የራሴን ስም ፍስሐ የሚል ብዙዎች መጽሐፍቶች ላይ አደርጋለሁ። የግሌ መሆኑንና ለ commercial ለመሸጥና ገንዘብ ለማግኘት አይደለም። በራሴ ገንዘብ ነው የምሰራው። Advertisers ወይም ደግሞ subscription አልጠይቅም። ማንም ሰው ሄዶ ማንበብ ይችላል።
ማስታወቂያም የለበትም፣ ክፍያም የለውም።
ማስታወቂያም አይኖርበትም፣ ክፍያውም የለውም። እና ይህንንም archive የሚባሉትም ሰዎች ደግሞ ሳን ፍራንሲስኮ አካባቢ ያሉ ናቸው። ይሄንን ለመስራት እነሱም ለእኔንም አያስከፍሉኝም። ስለዚህ እነሱም የዓለምን ቅርስ የሆኑትን መጽሐፍቶች፣ ቪዲዮዎች፣ ኦዲዮዎች ሁሉ ተልኳቸው እሱ ነው ዋናው ለመስራት። ሰውየው አንድ የቴክኖሎጂ ነገር ሰርቶ ለአማዞን በ1 ቢሊዮን ብር ሸጠላቸውና ያንን ወስዶ ብዙ ሰው ቀጥሮ ይሄንን ነገር የዓለምን መጽሐፍት ሁሉ ለሰው ለማድረግ ያደረገው website ነው። እና ለእነሱም ለእኔ አንድ ክፍል ሰጥተውኝ ለአንድ እዛ ላይ ነው የማደርገው። ስለዚህ እኔ ለእነሱ እርግጥ scan ም አደርግበትንና ጊዜ ምናምን የራሴ ነው። ግን ስለዚህ በነጻ ያገኛችሁትን በነጻ ስጡ ይላል መጽሐፍ ቅዱስ። ስለዚህ በነጻ ያገኘሁትን እና ግን የሚሸጡ ሰዎችን ደግሞ አይ ይሄ ነገር እኮ በነጻ ተለቋል እና አንገዛም እንዳይሉ አሁን የማደርገው ያለው በኮምፒውተር ላይ ወይም በስልክ ላይ ማንበብ ነው እንጂ download ተደርጎ print ተደርጎ አትሞ እንደገና፣ ምክንያቱም እኔ ስም ያለበት መጽሐፍቶች ሁሉ ከገበያ ገዛን ያሉኝ ያሉ አንዳንዶች ሰዎች እና
ይህንን ያግዳሉ እርሶ?
አዎ አዎ አዎ፣ በፍጹም በፍጹም።
እንደዛ እንዲሆን አይፈልጉም።
ይሄ ነገር ስልካችሁ ላይ ማንበብ ትችላላችሁ። ለሰውም ልካችሁ ያም ሰው ስልኩ ላይ ማንበብ ይችላል። ከዛ በተረፈ ግን እኔ መጽሐፍ የሚሸጡትን ሰዎች እዚህ ከመጣሁ ብዙ መጽሐፎች ከአዟሪዎች ጋር ገዝቻለሁ። ጥሩ ነው። የአማርኛ መጽሐፍቶችን በመግዛት አታሚዎቹንና ደራሲዎችን በመደገፍ በጣም ነው የማምነው። እና ይሄን ነገር አንተ scan እያረክ የምታወጣው የኔን ገበያ ዘጋብኝ የሚል ሰው ካለ ወዲያው ነው የማነሳው።
ዘጋብኝ እንዳይሉ።
ምክንያቱም ዋናው ገበያው ላይ መገኘቱ፣ ይሄ ግን በተመጣጣኝ ዋጋ ገበያው ላይ ከተገኘ እና እኔ ከነሱ ጋር መወዳደር አልፈልግም። እንደ እሱንም ሻጮቹንም ደራሲዎቹንም በጣም እደግፋለሁ። እሱ ነው። እኔም ራሴ እየገዛው ነው መጽሐፍ፣ ከዚህም ይዤ እሄዳለሁ።
እኔ በጣም ጥሩ ሆኖ ያገኘሁት በተለይ በቀላሉ የማይገኙ መጽሐፍት አሉ። እርግጥ በአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናትና ምርምር ተቋም library ውስጥ ይገኙ ይሆናል ወይንም ወመዘክር ሊገኙ ይችላሉ። ግን ቁጭ ብሎ ስራ ለሚሰራ ሰውና ጥናት ማድረግ ለሚፈልግ ሰው በቀላሉ ገብቶ እነዚህን ጽሁፎች ማየት መቻሉ በጣም ትልቅ ነገር ነው ብዬ ነው በጣም የተደሰትኩበት። በተለይ ደግሞ ቆየት ያሉት።
አመሰግናለሁ።
አዎ፣ እና በጣም ትልቅ አስተዋጽኦ ነው።
ይቀጥላል፣ ይሄ ስራ ይቀጥላል።
አሁን ከአንድ website ወደ ሌላ website እየወሰድኩት ነው። በፊቱ website ኤ print ማድረግ ሁሉ ያስችል ነበረ። አሁን ግን እሱን በ password ብቻ አድርጌ አሁን print ማድረግ ወደማይቻልበት ግን ሰው በስልኩ፣ በታብሌቱ፣ በኮምፒውተሩ አንቺ እንዳነበብሽ ማንበብ የሚችልበት ነው። ምንም ከገንዘብ ጋር የተያያዘ አለ፣ ማንም ምንም መክፈል የለበትም። እና ደስ የሚለኝ መንገድ ላይ የሄድኩ መጽሐፌን የሚያነቡ ሰዎች አውቶ ታክሲ ስጠብቅ ያንተን መጽሐፍ አግኝቼ አነበብኩ የሚሉኝ አሉ በስልካቸው ላይ። እንዴት ደስ ይለኛል እንደዛ።
በጣም።
እና እሱ ነው የኔ ደስታ።
አዎ፣ ፊልሞችም አሉ። የቆዩ ፊልሞች ናቸው እነዚህ። ፊልም ሲባል አሁን ንግድ ላይ ያሉትን ፊልሞች ማለት አይደለም፣ documentary ፊልሞች ናቸው። እነዚህም ጥሩ ናቸው። ደግሞ ደጋግመው የሚያነቧቸው መጽሐፍት የትኞቹ ናቸው ኢንጂነር?
ደጋግሜ ያነበብኩት የጳውሎስ ኞኞ አጤ ምኒልክ የሚለው መጽሐፍ በቃ በጣም በጣም የምወደው መጽሐፍ ነው። ደስ በሚል ቋንቋ ነው የጻፈው፣ ታውቂዋለሽ። ቀለል ባለ ግን document አርጎ ዋቢ መጽሐፍ ብሎ reference ኡን መጨረሻው ላይ ከየት ከየት information ኑን እንደው እከሌ እንዲህ አለ እንዲህ በወሬ ብቻ ሳይሆን ታሪካችን reference ም ያስፈልገዋል። እሱን ስለሆነ የጳውሎስ ኞኞ መጽሐፎችን በጣም እወዳቸዋለሁ።
የእርስዎን ግጥም አላየሁም እዛ ላይ፣ ስላልታተሙ ነው ኢንጂነር?
አዎ፣ ስላልታተሙ ነው። ጊዜ እንግዲህ ወደፊት የሚቀጥለው ስራ ግጥሞቼንና የራሴን ስራዎች ማሳተም ነው። ጊዜ ካገኘን ምን አንድ ሁለቱን ላነብልሽ እችላለሁ።
ደስ ይለኛል። በጣም በጣም እንዲያነቡልኝ እፈልጋለሁ።
እሺ። ኩም አልኩኝ። አምላክ ብሎ ነገር በሰው ልጅ አእምሮ ተዘርቶ ተተክሎ፣ በመሐይምነት በሌላው ተታሎ፣ ከፍርሃቱ ብዛት ወደ ላይ ሲያንጋጥጥ ፈጣሪ አለ ብሎ እግዚአብሔር፣ ክርስቶስ፣ አላህ፣ ቡዳ እያለ በጨረቃ ድንጋይ በዛፍ እየማለ የጨለማ ጉዞ እንዲያው ሲደናበር አይ ደካማ ፍጥረት፣ ያልተመራመረ ያልተገነዘበ የሳይንስን ሂደት ገፍቶ ያልተማረ ምንም ያላወቀ ሕይወትና ኑሮ ተጨባጭ መሆኑን በፍጹም ያልገባው እዚህ በዚህ እንጂ ሌላ አለመኖሩን፣ ይልቅስ ተደሰት ፈንጥዝ ባለህ ጊዜ ደስ እንዳለህ ብላ ደስ እንዳለህ ጠጣ አስረሽ ምችው እያልክ በጣሙን ተዝናና። ስለ ሞት አታስብ ፍጹም አትጨነቅ ከዚህ ኋላ ሕይወት ምንም የለምና እያልኩ ተደስቼ እንደ ልቤ ሆኜ በጣሙን ቦርቄ ዘመኔን ጨርሼ ዓለሜን አይቼ ዓለሜን ቀጭቼ ተቀበርኩኝ ሞቼ። መንግሥተ ሰማያት ሲኦል የሉም ብዬ የተወራረድኩት የማልኩት ሰውዬ ከሞትኩ በኋላ ቀረሁ ኩም ብዬ። እንደ ተዋደድነው እንደ ተፋቀርነው ቢሆንልን ኖሮ ብንታደል ኖሮ እስከ ሞትሽ ሞቴ እንደ ተባባልነው በወርቅ ሰንሰለት በተጎነጎነ በአልማዝ ገመድ ውበት ባሕሩን አቋርጠን በፍቅር መሰላል በዛፍ ቅርንጫፉ ይዘን ተንጠላጥለን አናቱ ላይ ሆነን አብረን ተደጋግፈን ወደ ታች እያየን ሁሉም እንደ ድሮው ሁሉም እንደ ጥንቱ ጃንሆይም ሳይሞቱ ጃንሆይም ባይሞቱ ኢሜልና ፌስቡክ ባይፈለሰፉ ደብዳቤ በሉክ ላይ በቢክ እስክሪብቶ ካለም ኤሮግራም በ10 ሳንቲም ገዝቶ ተጽፎ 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 ካለ መልእክተኛ ታማኝ ተፈልጎ ቴምብር ተለጥፎ ወደ ኋላ ሄዶ ጊዜ ተመልሶ ሰውን ያለያየው ትልቅ የበርሊን ግንብ ሳይፈርስ ታድሶ ብትንትን ባይል የዓለም ፖለቲካ የኮሚኒዝም ስርዓት ምንም ሳይነካ ሳይከፋፈሉ ሁለቱ ሱዳኖች ኤርትራም ከእናቷ ተስማምታ ከኖረች ያ የድሮ ጊዜ አፈር እየፈጨን ጭቃን ዳቦ ብለን ኩኩሉ ገና ነው ሌቱ አልነጋም ብለን እንደ ተጫወትነው ዓይናችንን ከድነን ኑሮን እንኖራለን። ወይ የጊዜ ነገር ሰው መሆን ይኸው ነው ብለን ተባብለን እንደ ተመኘነው እንደ ውጥናችን ቢሆንልን ኖሮ በፍቅር ተዋህደን ልጅ ወልደን ደስ ብሎን አብረን ብንሆን ኖሮ የዓለም ውጣ ውረድ የጅሃድ ጭካኔ ሳይበዛ ተካሮ የሶሻሊስት ሥርዓት ሳይወድቅ ተንኮታክቶ ኤርትራም ከእናቷ ሳትገነጣጠል ስደተኞች ሆነን ባዕድ አገር ሳንኖር የእኛ መለያየት አለመገጣጠም ሕልም ሆኖ የቀረው ያመጣብን መዘዝ ለዓለም የተረፈው ሰላም ይሆን ነበር ክፋት ተሰውሮ እኛ እንደ ተዋደድነው እንደ ተፋቀርነው ቢሆንልን ኖሮ ብንታደል ኖሮ።
ኢንጂነር ፍስሐ፣ ሳይንስና ቴክኖሎጂ ላይ ትንሽ ብናወራ ደስ ይለኛል። አሁን ከቅርብ ጊዜ ወዲህ የኢትዮጵያ የትምህርት ትልቁ ትኩረት በሳይንስ፣ ቴክኖሎጂና ኢንጂነሪንግ ላይ እንዲሆን ፖሊሲው ያምንበታል። 70%ቱ ተማሪ ዩኒቨርሲቲ የሚገባው በእነዚህ የስልጠና ዘርፎች ላይ ቢማር፣ 30%ቱ ደግሞ በሌላው በዚህ የማህበራዊ ዘርፍ ጥናት በሚባለው ውስጥ ይባላል። ረጅም ጊዜው ነው ስለ ሳይንስ ትምህርት ሲሰጥ ቆይቷል። ነገር ግን ይሄ theory ትምህርት ብቻ የሆነና ብዙ ጊዜ ተግባር ላይ የሚቀረው ነገር አለ አደለ? የኛ ሀገር።
ትክክል።
የመጀመሪያው ጥያቄ ይሄ ትኩረት በዚህ በሳይንስ፣ በቴክኖሎጂና በኢንጂነሪንግ ላይ መሆኑ እንደኛ አይነት ማለት ብዙ ሀብት ለሚያስፈልገው ማህበረሰብ ወደፊት ለማደግ ምን ይጠቅማል? አንድ። ሁለተኛው ጥያቄ ደግሞ ለምንድን ነው እሱ ከ theory በዘለለ ወደ ተግባር ለመሄድ ያቃተን? ሌሎቹን ለምን ተሳካላቸው?
ከሁለተኛው ጥያቄ ልጀምር። ብዙ ጊዜ ድሮ ስንማር አዲስ አበባ ዩኒቨርሲቲ በ theory ላይ ነበር የምናዘነብለው። የላቦራቶሪ ጊዜ አልነበረንም። ብዙ ጊዜ የላቦራቶሪ እቃዎች ስለማይኖሩ አሜሪካን በሄድኩ ጊዜ በጣም የገረመኝ ነገር ብዙዎቹ ነገሮች በቀላሉ ይገኙ ነበረ። በእጅ ለመፍጠር የምንሰራቸው የተለያዩ component የሚባሉ electronics part ኦች ለምሳሌ ዝም ብሎ እንደ ማንኛውም ገበያ ተገኝቶ resistors፣ capacitors፣ inductors የሚባሉ፣ microprocessors፣ transistors የሚባሉት ሁሉ እንደ ሰው ልክ እንደ ሽንኩርት እንደሚገዛ ሄዶ ነው የሚገዛቸው። እና አንድ ሰው ያንን ነገር ገጣጥሞ ቤቱ የሬዲዮ ሁሉ ገጣጥመን መስራት የምንችልበት ሁኔታ ነበረ። እና የነበርኩበትን የኢትዮጵያን ሁኔታና እዛ ደግሞ ያጋጠመኝ አግኝቼ እኛ ሀገር እንዴት ነው እንደዚህ አይነት part ኦች የሚገኙበት ጊዜ እል ነበር። እና ብዙ ጊዜ የምንማረው በፊዚክስም በኬሚስትሪም theory ውን ነበረ፣ pure science። እኛም ሀገር ብቻ አልነበረም ያን ጊዜ፣ even በሌላም ሀገር ለምሳሌ በቻይናም፣ በእስያም፣ በአውሮፓም ብዙ ጊዜ practical ኡ ነገር ላይ አያተኩሩም ነበር ሰዎች፣ ብዙ ጊዜ theoretical ላይ ነበር። አሜሪካን ሀገር ውስጥ ግን በጣም ያንን በ theoretical knowledge እስከዚህ አልነበሩም። ወይም ብዙ ጊዜ ግን practical ያንን pure science ወስደው ወደ ቴክኖሎጂ የመለወጥ ብዙ እንቅስቃሴ ነበር። አንደኛው ይህንንም ደግሞ የገፋፋቸው ምክንያት ገበያ ነበር። አሜሪካ ሁሉን ነገር የሚያዩት በገበያ ነበር። ለምሳሌ እንደው ለሰዎች ስነግር የዛሬ 7-8 ዓመት እኔ አብረን Unicode ላይ እንሰበሰባለን። Unicode ስብሰባ የሚለው ላይ ፌስቡክ አለ፣ ማይክሮሶፍት፣ አፕል፣ IBM፣ ጉግል ሁሉ አሉና ስለ ኢትዮጵያ ፊደሎች እና ስለ ኢትዮጵያ ለምንድን ነው ለምሳሌ አፕል አይፎን ላይ አማርኛ የኢትዮጵያ ፊደል ለማስገባት ብዙ ጊዜ ነው የፈጀው። ከሁሉም በኋላ ላይ ነው የገባው። እዛ የነበሩትን ሰዎች ሳናግራቸው market የለም ኢትዮጵያ market ኡ የለም እና market ኡ ነው የአሜሪካንን ኢኮኖሚ የሚያንቀሳቅሰው፣ ስንት market አለው፣ ስንት ተጠቃሚ ያለው ብለው ኢትዮጵያ ኢኮኖሚ ሁኔታዋ እንዴት ነው ብንሰራ አፕል ምን ያህል እንሸጣለን ብለው ነው የሚተምኑት የነበረው። እና በመጨረሻ ላይ በየጊዜው presentation አደርግ ነበር። አንደኛ ኢትዮጵያ the fastest growing economy በዓለም ላይ ጥያቄ እንደ quiz አረግና የትኛው ይመስላችኋል ስላቸው ኢትዮጵያ was the last thing፣ ከኢትዮጵያ የሚባል እንደዚህ ኢኮኖሚያ የፈጠነ ሰምተን አናውቅም። እሺ ይላቸዋለሁ። ከኢትዮጵያስ በዓለም population ስንተኛዋ ትመስላችኋለች ስላቸው በጣም ትንሽ ሀገር ነው የምትመስላቸው እና ያ ቁጥሩም ትንሽ ይመስላቸዋል እና ብዙዎቹ መቶኛ ምናምን ይላሉ።
የህዝብ ቁጥሩም ትንሽ በጣም።
ኢትዮጵያ ግን 12ኛ ነች በዓለም ላይ በህዝብ ብዛት እና 12ኛ የሆነችን አገር ignore ማድረግ አይቻልም። ስለዚህ market አለ እያልኩ አስረዳቸዋለሁ ኢትዮጵያ ውስጥ። እና እግዚአብሔር ይመስገን አሁን ሁሉም እየነቁ ነው። አፕልም በደንብ አለው። ጉግልም ስለ በኢትዮጵያ ቋንቋዎች ላይ ብዙ ነገሮችን ይሰራል እና እዚህም ደግሞ ያው የ consumer እንዳለ፣ ተጠቃሚ ተገልጋይ እንዳለ፣ የደወሉላቸው ደንበኛ ብዙ ደንበኞች እንዳሉ እና ሰው ሁሉ አህያ አሁን በጣም እጁ ላይ ስልክ የሌለ ሰው ብዙ አይደለም።
መግዛት የሚችል
አህያውን በአንድ እጁ እየነዳ በሌላው ስልክ ይዞ ያየሁት ሰው አለ እና
ወደ 60 ሚሊዮን ደረሰ ነው የሰማሁት። ምናልባት ተሳስቼ ሊሆን ይችላል።
እዚህ ያለው
የሞባይል የስልክ ተጠቃሚ
ሊሆን ይችላል። እና ያ የዛሬ 8-9 ዓመት በፍጹም የማይታሰብ ነገር ነበር።
በተለይ እነኝህን ጉግል እና አፕል ሲያዩት ኢኮኖሚያ የኢትዮጵያን የትም የማይደርስ ኢኮኖሚ ነበር፣ poorest country ም እያሉ refer እንደው ድሀ፣ ከዓለም የመጨረሻው የድሀ ሀገር እየተባልንበትም ጊዜ ነበረ። እና በዚህ ጉዳይ ላይ አሜሪካኖች market ኡን ነው የሚያዩት፣ ገበያውን ነው የሚያዩት እና ቶሎ ብለው pure science ኡን ይወስዱና ወደ ገበያ ወደ ቴክኖሎጂ ይለውጡታል። እንደሱ ነው ያለው። ሌላው ብዙዎቹ ተማሪዎች ወደ ሳይንስና ቴክኖሎጂ ለምንድን ነው መግባት ያለባቸው? ምክንያቱም በቀደም እንደተነጋገርነው የስራ ሁኔታ ዘሎ ወደ ቴክኖሎጂ ገብቷል። ድሮ industrial revolution የምንለው መጀመሪያ መንገድ ይሰራል፣ ውሃ ይገባል፣ ይተከላል፣ የኤሌክትሪክ መስመር እንደዚህ ተብሎ ነበር የሚደረገው እና እዛ ለመድረስ ብዙ ጊዜ ይፈጃል ይባል ነበር። አሁን ግን ቴክኖሎጂ እንዳለ ገብቷል። ባለ ሀገር ውስጥ ያለ መብራት የሌለው ውሃ የሌለው ፌስቡክ ያያል። አሁን ደግሞ አማርኛም ስላለ በሌላም በኢትዮጵያ ቋንቋዎችም መነጋገር ይቻላል። እና ስለዚህ ይሄንን ደግሞ ስራ ላይ ለማዋል ቴክኖሎጂ አስፈላጊ ነገር ነው። ሳይንስ በተለይ ቴክኖሎጂ አስፈላጊ ነገር ነው። ስለዚህ የወደፊቶቹ ስራዎች በቴክኖሎጂ ላይ መሆን ስላለባቸው ነው ብዙዎቹ ወደ ቴክኖሎጂ አዲስ አበባ ዩኒቨርሲቲም ሆነ ሌሎች ወደ ቴክኖሎጂ ላይ የሚመሩት በዚህ ምክንያት ነው። ምክንያቱም የወደፊቱ ስራውም ልዩ ልዩ ነገሮች ዲዛይን ማድረጉም ቴክኖሎጂውን ተጠቃሚ እንኳን ለመሆን ስለ እውቀት ስለሚያስፈልግ የሚመጣው ስራ ወደፊት የቴክኖሎጂ ስለሆነ ለሱ ይመስለኛል ብዙዎቹ ወደዛ የሚያተኩሩት።
እንግዲህ ይሄ ባለፈውም አንስተነዋል። Artificial intelligence ደግሞ የመጨረሻው ቴክኖሎጂ መሆኑ ነው አይደለም እንዴ?
አዎ፣ artificial intelligence እስካሁን ካለው የመጨረሻው ቴክኖሎጂ ነው ማለት አሁን ያለው artificial intelligence algorithm በቀደም ትንሽ mention አድርጌዋለሁ።
አንስተነዋል።
አልጎሪዝም ማለት አልጎሪዝም ነው በቃ ህይወታችን እንግዲህ የሚመራው የሚባል ነገር አለ። አልጎሪዝም ማለት የአንድን ነገር ስነ ስርዓት ነው። ለምሳሌ አንድ ሰው ቤቱ ሰው ሲቀጥር okay እዚህ ጋ ድስት አለ፣ እዚህ ጋ ወንበሩ አለ፣ ወንበሩ ስር አቧራ አለ፣ አቧራ እንዲነሳ እፈልጋለሁ። እዚህ ደግሞ ወደ ላይ ሄደሽ ወይም ሄደህ እንደዚህ በመሰላል ተጠቅመህ ይህንን የመጋረጃዎቹን አውርድ፣ ከዛ በኋላ እንደዚህ ብሎ አንድ ባለቤት ሰራተኛውን እንደዛ መጠን በሙሉ የስራ ዝርዝር በጣም detail የሆነ፣ ለምሳሌ እዚህ ወንበሩ ስር አቧራ ይኖራል።
የስራ ዝርዝር።
ይሄ ወንበሩን መጀመሪያ ወደ ከፍ ማንፏቀቅ፣ ከዛ እንደዚህ እያለ ያንን ነገር ያ ሰው እየሰማ እና አልጎሪዝም ማለት እሱ ማለት ነው።
ማንፏቀቅ፣
ይሄ ነው አልጎሪዝም ማለት የስራውን በጠቅላላው ከ detail ጀምሮ አንድ ነገር ቢያጋጥም እንደዚህ ግድግዳ ቢያጋጥም ምን ይሰራል፣ ከዛ እንደዚህ ቢሆን ምን ይሆናል እየተባለ ያንን ነገር በኮምፒውተር ፕሮግራም ይገባል። እሱ ነው አልጎሪዝም። እና ወደፊትም ኑሯችንን በሙሉ በአልጎሪዝም ነው እያሉ ይላሉ አሁን አሜሪካኖች። ምክንያቱም artificial intelligence ማለት እሱ ነው። ያንን ነገር ሰው የተማረው ነው። ዞሮ ዞሮ artificial intelligence የሚባለው የሰውን አእምሮ ነው። የሰው ነው ያንን ፕሮግራም የሚያደርገው በደንብ አድርጎ ግን ደጋግሞ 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 ማድረግ ይችላል። ደግሞ ይሄ ቢሆን እንደዚህ አድርግ፣ ይሄ ቢሆን እንደዚህ አድርግ የተባለውን ሁሉ ያስታውሳል። ከዛ ውስጥ ደግሞ ይሄንን ስታደርግ ይሄንን አድርግ ተብያለሁ ትናንትና፣ ስለዚህ ይሄን ተመሳሳይ የሆነ ነገር ደግሞ መጥቶ ይሄንን ሲል ራሱ በነበረው ፕሮግራም መሰረት አዲስ ሕግ ሁሉ እየፈጠረ የሚሄድ ማለት ነው። Artificial የተባለበት ለዚህ ነው። Artificial intelligence ወይም አልጎሪትም የሚያስፈራ ቃል ይመስላል፣ ግን ያው ምንም እየገባንበት ያለ ነው።
ምርጫ የለንም፣ ግን እኛ ተዘጋጅተናል ወይ ነው እንደኛ አይነቱ ሀገሮች።
ምርጫ የለንም።
እርግጥ አሁን የግድ ምንድን ነው የሚባለው ከጋሪ መጀመር የለበትም፣ ያለውን ቴክኖሎጂ ካለበት ከደረሰበት ደረጃ ጀምሮ መውሰድ ይቻላል ይባላል። ግን እኛ የተዘጋጀን ይመስሎታል ኢንጂነር?
ልክ ነው። መዘጋጀት ምርጫም አይደለም። ዓለማችን ወደዛ እየተጓዘች ነው። ምንም ማድረግ አንችልም። ያው ዘለን መግባት ነው እንጂ ተዘጋጃችሁ አልተዘጋጃችሁ የሚጠብቀን ሰው የለም።
እስቲ እንጠብቃቸው እነሱ እስከሚመጡ እንግዲህ።
አይጠቃ። አዎ፣ አንድ የሰማሁት አንድ ሰው ለጋብቻ ሄደው ተመለስን፣ ኮምፒውተር ውስጥ ሴትዮዋ ተናኘ ነበር ስሟ፣ እኚህን ማግኘት አልቻልንም ተብሎ ሌላ ቀን ተመልሳችሁ ኑ ተብለን ሳንጋባ መጣን ያሉኝ አሉ። እና ቴክኖሎጂም አንዳንድ ጊዜ እናስበውና እንደዚህ ነው። ለምሳሌ አንድ ጊዜ በዚህ ATM ብዙ በብዛቱ በጣም ደስ ብሎኝ በአሜሪካን ያለውን ካርዴን ሳስገባ balance ኤን ሁሉ ነገረኝ። በጣም 100,000 ለካ በብር ኖሯል።
መንዝሮ ነው።
መንዝሮ አወጣ አልኩና ትንሽ ገንዘብ አወጣው ለሰው ሁሉ እንዴት ተሻሽለናል እያልኩ በማግስቱ እንደገና ለማውጣት ሄድኩ እና አንድ ባንክ ውጭ ቆሟል ATM፣ አስገባው ካርዴን፣ የአሜሪካን ካርዴን ይዞ ቀረ፣ ወሰደ።
ወሰደ።
አጠገቡ ቁጭ ብሎ የሚጠብቁ ሰውዬ ናቸው መሰለኝ። አባባ ይሄ ነገር እንዴት ነው ካርዴን አልሰራም? አይሰራም አሉኝ። ምን ነው? መብራት የለማ።
መብራት ሳይኖር ATM ኡ ሊሰራ አይችልም።
አይሰራም እና መብራት እስከሚመጣ ጠብቀው እርሶ
አሁን አዎ፣ ፈልቅቀህ አውጣው አሉኝ። እና እንግዲህ ይሄ ነው ያለው። ቴክኖሎጂ እየተራመደ ሲሄድ ደግሞ ለቴክኖሎጂ infrastructure የሚባል ነገር አለ። Infrastructure ኡ መዘጋጀት አለበት። ስለዚህ infrastructure የሚባለው ነገር ላይ ብዙ focus ማድረግ አለብን። መደቡን ብዙ ጊዜ እሱ ላይ ነው ቴክኖሎጂውን ለመቀበል እና በደንብ ለመጠቀም የሚያስችለን። ቴክኖሎጂ ላይ ዘለን ወጣን፣ ምርጫም የለን። ግን ደግሞ ያንን የሚያደርገው infrastructure ኡ ያስፈልጋል። እሱ ላይ ነው እኔ በጣም በመስራት ያለብን የሚመስለኝ፣ መብራቱ አለ ሳያቋርጥ መምጣት እንዲኖር ማድረግ።
እነዚህ ናቸው።
አዎ።
ሬዲዮ ጣቢያው ሸገር 102.1 ነው። ዝግጅቱ የቅዳሜ ጨዋታ። እንግዳችን ኢንጂነር ፍስሐ ጥላው ኢትዮፒክ በሚል ስያሜ የኢትዮጵያ ቋንቋዎችን በ digital platform የተለያዩ አገልግሎቶች እንዲውል ያደራጁ ተመራማሪ ናቸው። ሸገር 102.1 የእናንተ ሬዲዮ። እንደገና ወደ ቤተሰቦቹ ልመለስ ነው።
እሺ።
አባቱ የህይወት ታሪካቸውን ጽፈዋል፣ ግን አልታተመም። በተለይ በየካቲት 12 አዲስ አበባ ላይ በተደረገው የግድያ ሙከራ ደብረ ሊባኖስም ከፍተኛ እልቂት ነበር እና እሳቸው የአይን ምስክር ናቸው።
አዎ፣ ልክ ነው።
እንደው መጽሐፉ ከመታተሙ በፊት ትንሽ ስለዚህ ቢነግሩን ደስ ይለኛል።
አዎ፣ አንደኛውም እዚህ የመጣሁበት መጽሐፉን ለማሳተም ነው። መጽሐፉ ለቤተሰብ ለሚፈልጉ ሰዎች ነው። ለአንቺም አንድ ኮፒ ሰጥሻለሁ። ገበያ ላይ አውጥቼ ለመሸጥ ሀሳብ የለኝም። Digital copy ውን በነጻ provide አደርጋለሁ እና ሰዎች እንደነገሩኝ ያነበቡ የመጀመሪያ ጊዜ ነው አይን ምስክር እንደዚህ አባቴ ዕቃ የቄሱን ሲገሏቸው የቄሱ እንትን መጽሐፋቸው ደም በደም ተበክሎ እግሬ ስር ወደቀም እንደዚህ አይነት ደረጃ ላይ በአይን ምስክር መኖሩ በጣም የሚገርም ነው። እኔ አላወቅኩም ነበር። ብዙ የተጻፉ የሰዎች የጻፉት መስሎኝ ነበረ፣ ግን አይን ምስክር ብዙ አልነበረም እና በጣም እንደው ያዩት ሰዎች ይሄ ነገር መታተም አለበት ስላሉኝ መጽሐፉ ከታተመ በኋላ በሸገርም በኩል በነጻ ማንበብ ለሚፈልጉት ሁሉ እሰጣለሁ እና ደስ ይለኛል። እና
አባቱ በዛን ዘመን የነበሩት ወላጆች ሁሉ ልጆቻቸው እንዲማሩላቸው ይፈልጋሉ። በጣም ትምህርት ላይ እንዲያተኩሩላቸው፣ እንዲበረቱላቸው። የእርሶም ከዛ የተለዩ አይመስለኝም።
ልክ ነው።
በተለይ በተለይ ከወላጆቹ ምን አገኘሁ ይላሉ?
አዎ፣ እናቴም አባቴም በጣም ጠንካሮች ናቸው። እናቴ አሁን በሕይወት አለች። ወይዘሮ ሀመረ ገብረ ጻድቅ ትባላለች። የ84 ሰው መጠንቀቅ አለብኝ እድሜዋን ስናገር።
ማስፈቀድ ያስፈልጋል።
ኧረ አልሞላኝም ትለኛለች። አንድም ቀን ቢቀር እንዴስ አንድም ቀን ቢሆን እድሜ ነው ስለምትለኝ እሷ አለች። በጣም በቴክኖሎጂ እንዳልኩት በቀደም ትንሽ አንስቻለሁ። ጎበዝ ነች። መጽሐፍቶቼን ታነባለች፣ ተጠቃሚ ነች። አባቴ ስለ አባትህ እንደው መጽሐፉ መቅደም እንዲሆንህ ስለ አባትህ እስቲ መግቢያ ነገር ጻፍ ብሎኝ የሚያትመው ሰው መግቢያ ስጽፍ ሳስበው ሶስት ነገሮች አሉ። ስለ አባቴ ብዙ ነገሮች አሉ፣ ግን ከሶስቱ ዋና ዋና አንኳር ነገሮች የምላቸው ያተረፈልኝ ነገሮች አንደኛ መንፈሳዊነት እና መንፈሳዊ ሕይወት። መንፈሳዊነት ሲባልም ሃይማኖተኛ ብቻ መሆን አይደለም። በጣም ጠንካራ ኦርቶዶክስ ተዋህዶ አማኝ ነው። ግን ከዛም በተረፈ እግዚአብሔርን ማወቅ ማለት ምን ማለት እንደሆነ እግዚአብሔርን ነው። ዝም ብሎ ሃይማኖተኛ ብቻ ሳይሆን እግዚአብሔርንም የሚያውቅ እውነተኛ ክርስቲያን ነበር። ብዙ አትርፎልኛል። እና ሁለተኛ ደግሞ ሰዎችን የማፍቀርና ሰዎችን የመርዳት የተጎሳቆሉትን የማንሳት ልብ ነበረው። ከሕፃንነቴ ጀምሮ አንድ ችግረኛ ቆሞ አንዳንድ ጊዜም እንደው መኪና በነበረን ጊዜ መኪናውን አቁሞ ለተቸገሩ ሰዎች ሲሰጥ ከሕፃንነቴ ጀምሮ አየዋለሁ እና ያተረፈልኝ አንደኛ እግዚአብሔርን መውደድ፣ ሁለተኛ ደግሞ ሌሎችን ሰዎች መውደድና መርዳት ነው። እንደው መጽሐፍ ቅዱስ የሚለው እግዚአብሔር አምላክህን በፍጹም ኃይልህ፣ በፍጹም ልብህ፣ በፍጹም ሀሳብህ ውደድ፣ ባልንጀራህንም ወይም ጎረቤትህን እንደ ራስህ ውደድ፣ ሕግና ትእዛዛት ሁሉ በዚህ ተጠቃለዋል ይላል ጌታ ኢየሱስ ክርስቶስ ሲናገር። እና መንፈሳዊነት እናም እኔም አማኝ ነኝ፣ በእግዚአብሔር አምናለሁ። ያንን ከአባቴ ነው ያንን ነገር ያስቀረልኝ። አባቴ አንደኛው ነው። ከአባቴ የቀሩልኝ ነገሮች ሶስተኛው የምለው ከልጅነቴ ጀምሮ በቃ የሚያበረታታኝ ነበር። ትንሽም ነገር ትልቅም ቢሆን አዲስ አበባ ትምህርት ቤት ስገባ ሄዶ አስመዝግቦ ተከታትሎ በየጊዜው ደብተርን አምጣ እየተባልኩ ደብተርን እየፈተሸ ሁላችንንም በሁላችንም ስም ጽፎ አንቺ ያንጋደድሽ ነው የምትጽፊው ደግሞ ትሞጫጭሪያለሽ ፍስሀ፣ እንትኑን ስትጽፈው ሌላ ነገር እየደለስክ ነው የምትጽፈው እያለ ሁሉ አለኝ። እሱ ሁሉ ሪፖርት እስካሁን ልጅ አንደኛ ክፍል ሆኜ ጀምሮ ሰርቲፊኬትን ሳመጣ በትምህርቴ በኩል እያበረታታኝ ነበር። እኔ ትንሽ ሆኜ አንድ የማስታውሰው ነገር አንድ መስመር ሰርቼ እንግዶች ባሉበት ሄጄ ሰጠሁት እና ለሰው ሁሉ የሁላችሁ የሰራው መስመር እያለ እንደ ትልቅ ነገር ለእንግዶች ሁሉ ሳይጎሽ የኔ ልጅ እያለ የመረቀኝ፣ እስከ መጨረሻውም ቲያትርም ሀገር ፍቅር ላይ ሲደረግ መጥቶ ከሌሎች ሰዎች ጋር ገርሞት 50 ብር ሸልሞኛል ብያለሁ። እና በጣም የሚያበረታታኝ፣ በሁሉም በትንሽም በትልቁም የሚያበረታታኝ እና በቃ ስለ እኔ ኩራት በጣም የነበረው።
የመጀመሪያ ልጅ ነው እርሶ?
የመጀመሪያ ልጅ ነኝ። አባቴ ነበርና እሱ ነው የቀረል። አሁን ይህንን መጽሐፉን ስጽፈው አንዳንዱ ነገር ጠቅሼዋለሁ። እግዚአብሔር ይመስገን አባት የሚለውን ቃል ምን እንደሆነ እንድረዳ ስላደረገኝ እና አባታችን ሆይ በሰማይ የምትኖር ስምህ ይቀደስ ብለን ጸሎት ስንጀምር አባት የአባትን ፍቅርና የአባት ምን እንደሆነ የማወቅ እድለኛ ነኝ።
የምትኖር።
ስለዚህ ከእግዚአብሔርም ጋር አባት ስለው አባቴን ያስታውሰኛል ለማለት ነው።
እርሶም ለልጆቹ ጥሩ አባት ይመስሉኛል።
እሞክራለሁ። ከአባቴ ጋር ስወዳደር እንጃ።
አይ መቼም ወደፊት ማስተላለፍም እኮ አለ።
አዎ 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 ለልጆቼ።
ቤተሰብ መስርተዋል፣ ልጆች አሉ።
አዎ አዎ አዎ፣ ሁለት ናቸው።
ሁለት ናቸው ልጆቹ። እድሜያቸው ስንት ነው?
24 እና 20።
ስማቸውንም ቢያነሱ ጥሩ ነው።
አዎ፣ ስማቸው ናትናኤል አጥላውና እንድሪያስ አጥላው ይባላሉ። ሁለቱም እድሜያቸው እንድሪያስ ያው 20 የሆነው ነበር። አይ ምን 22፣ ናትናኤል 24 ነው እና ኮሌጅ ናቸው ብዬ ብተው ይሻለኝ። አዎ።
እሺ፣ ሀዘን አለቦት ይገባኛል።
አዎ
ቤት ፒያኖ አለ፣ ይጫወታሉ ፒያኖ አሁንም?
አዎ አዎ፣ ፒያኖ ሞካክራለሁ ነው የሚባለው። ትልቁ ልጄ ናትናኤል እንደውም YouTube ላይ ያለው በጣም ጊታር ይጫወታል፣ blues guitar፣ ፒያኖ ይጫወታል፣ ሳክስፎን ይጫወታል። YouTube ላይ አለ እና እነሱ ልጆቼ የሚያደርጉትን ነገር more ከኔ ይልቅ ብናገር እና እንደውም ለ Father's Day ለአባቶች ቀን የተጫወተልኝ አለ እና ናትናኤል በጣም ጥሩ ተጫውቶ ይህን ሁሉ እንደዚህ መጫወት ያስቻለኝ አባቴ ነው ብሎ የተናገረው አለ YouTube ላይ። እና ሙዚቃ በጣም ነው የምወደው። ሙዚቃ ነው የምወደው እኔ just necessarily ሙዚቃ እግዚአብሔር ከፈጠራቸው pure creation ፍጥረት አንዱ ነው ብዬ እግዚአብሔር ለራሱ ማመስገኛ ለፍጥረቱ ማመስገኛ የጻፈውና ውስጣችንም የአንዳንድ ሙዚቃ ስንሰማ ውስጣችን ድረስ ገብቶ አንዳንድ emotional የሚያደርገን ሁሉ የሚበረብረን ሁሉ ከእግዚአብሔር የተሰጠን ነው እና መጽሐፍ ቅዱስም ላይ በመዝሙር እግዚአብሔርን ሲያመሰግኑት ይላል እና ዳዊትም መዝሙረኛ ነበረ።
ይበረብረናል።
ንጉሥ ዳዊት በገነኛ ነበር በጣም። እንደውም ሳኦል እንግዲህ ሰበከኝ አትበይኝ እንጂ አንዳንድ ጊዜ የመንፈስ ጭንቀት ነበረበት። ያመጣና በቃ ቁጭ በል ቢልና በገና ይደረድርለት ነበረ። ዳዊት ሙዚቃ የተለየ አለው በእኔም ሕይወት ውስጥ። እሞካክራለሁ ለመጫወት ከሃርሞኒካ ጀምሮ ከጊታር ጀምሮ እስከ ፒያኖ ድረስ እሞካክራለሁ፣ ግን professional አይደለሁም። ስለዚህ ነው።
ከ engineering ኡ ውጪ ይሄም ስነ ጽሁፉ አለ፣ ሙዚቃው አለ።
አዎ፣ አንዳንዶቹ ሰዎች የሰሙት ለምን ሙዚቃውን በሲዲ አታወጣውም የሚሉኝ አሉ። አይ እሱ እንኳን ክብሩ እንዳልኩት ለግሌ ነው እንጂ ሰዎች ራሳቸው የኔን ሙዚቃ ሰምተው ሲወዱት ይገርመኛል።
ፒያኖ ቢኖር ይጫወቱልን ነበረ።
ምክንያቱም note ማንበብ አልችልም፣ በድምጽ ነው የምጫወተው። አሁን ልጄ ናትናኤል ካሊፎርኒያ ኮሌጅ ውስጥ ነው ያለው። እሱ note ያነባል፣ ሳክስፎን ያስተምራል። ሳክስፎን ሲጫወት እሱንም አሳይሻለሁ እና ጎበዝ ነው። እሱ ነው ሙዚቀኛ መባል የሚገባው እሱ ነው። ምክንያቱም professional። እኔ እሞካክራለሁ ለራሴ ሲሰሙኝና ይገርመኛል ራሱ።
በልጅነቱ ዘፈን ይወዱ ነበር? የእኛን ሀገር ዘፈን
አልወድም ነበር። በዘፈን ላይ ብዙም እስከዚህ አልነበርኩም። ዘፈን ሙዚቃው ላይ ነበረ። እርግጥ የውጭ ሀገር ሙዚቃዎች የውጭ ሀገር ዘፈኖችን እንደውም high school ሆኜ ፕሮግራም የዘፈን ምርጫ የሚል ፕሮግራም high school ውስጥ ነበረኝ። እነ ጄምስ ብራውን፣ እነ ዊልሰን ፒኬት፣ የድሮ እነ ናት ኪንግ ኮል የመሳሰሉትን ጂም ሪቭስ ደግሞ የሚባል ነበረ።
ያስመርጡ ነበር።
እንደሱ እንደሱ እያስመረጥኩ በሸክላ አጫውት ነበረ። ግን ራሴን really የዘፈን ሰው አድርጌ ቆጥሬም አላቅም። የሙዚቃ ሰው አዎ። እና ዘፈንና ሙዚቃ ይለያያል።
ልክ ነው።
አዎ።
አዎ።
እና ብዙ ጊዜ
ከሙዚቃም ይሄ classical የሚባለውን ነው የሚወዱት ወይንስ ጃዝ እና ብሉዝ?
አዎ አዎ፣ classical music እንግዲህ የውጭ ሀገር የነ ሞዛርት እነ ቢትሆቨን የነ ቪቫልዲ አይነት ሙዚቃዎች በጣም እሰማለሁ።
ኦፔራ ምናምን?
ኦፔራ እሰማለሁ። በተለይ classical ፒያኖ እና የመሳሰሉትን እሰማለሁ። ጃዝ እና ብሉስም በጣም እሰማለሁ። ሰማም ነበረ። እሱንም አሁንም እሰማለሁ። ልጄ በጣም የብሉስ ወዳጅ ነው። ቢቢ ኪንግ የሚባለውን ታውቂዋል?
አዎ፣
ቢቢ ኪንግ ሲመጣ ይዘን አብረን ሄደን ቢቢ ኪንግ የራሱን የጊታር መምቻ ሰጥቶታል። እንደውም አንደኛው ይሄንን ጊታሬን ተጫወት ብሎ ሰጥቶትም ልጄ ተጫውቷል። ገና የ12 ዓመት ልጅ ሆኖ እና ቢቢ ኪንግ አዎ እውነተኛ ሙዚቃ እስካሁን ድረስ አለች ያች ቢቢ ኪንግ የሰጠው መምቻ።
እውነትም ሙዚቀኛ ነው እሱ። እሺ፣
እሱ ሙዚቀኛ ነው። እኔ ደግሞ አድናቂ።
አንድ ትልቅ ሀዘን ደርሶቦታል። አሁን ተጽናንተዋል ወይም አብሮ መኖር ለምደዋል?
አዎ ሀዘን ደርሶብኛል። አንድ ልጄ በመኪና አደጋ ወደ ጌታ ሄዷል ብዬ ነው የማስበው፣ ወደ እግዚአብሔር። ይሄን ደግሞ እግዚአብሔር በልዩ ልዩ ህልሞች በሌሎች እኔም ባለው ሳልሆን በፈረንጆች ምንም የማያውቁ ሰዎች ሁሉ በህልም እየመጣ ማጽናኛ አድርጎልኛል። ያንም ያነበብሽውም 15 ዓመት ልጅ ቲያትር ደራሲ የሚለው ታሪኩ በጠቅላላው የራሴ ታሪክ እንደነበረ ነው እና በዚህ ምክንያት ተጽናንቻለሁ። ተጽናንቻለሁ ማለት ልጄን አልናፍቀውም ማለት አይደለም። ስለሱም ሳወራ አይከብደኝም ማለት አይደለም።
አይከብደኝም ማለት አይደለም። ወደዛ ልወስዶት አልፈልግም።
እምባዬን ማፍሰስ ካልፈ አፈሳለሁ። ግን ጽኑ እምነት አለኝ ከዚህ ዓለም በኋላ ሌላ ህይወት እንዳለ። ምናልባት ሊሆን ይችላል እምል ሰው አይደለሁም። እርግጠኛ ነኝ እምል ሰው ነኝ። አይንሽን በእርግጠኛ እናገራለሁ እና እንደዛ አይነት መጽናናትን እና እንደዛ አይነት እውቀትን እግዚአብሔር ስለሰጠኝ እግዚአብሔርን ከልጅነቴ ጀምሮ እማቀው ማመልከው እግዚአብሔር ያንን አይነት መረዳት ሰጥቶኝ አወራለሁ። ባስካስ እንደው ዝም ብሎ በጨረፍታ ብቻ ሳይሆን በደንብ ይሄንን ሁሉ ለማስረዳት ጊዜ ላለው ሰው በደንብ ለምንድን ነው እና ይሄንን አንደኛ በመኪና አደጋ ነበር የሞተው እና ያንን አደጋውም ከ2 ቀን በፊት በህልሜ አይቼው ነበር። ያንንም ደግሞ ከሱም ጋር ተለዋውጠን አደጋ አየው ብዬ text አድርጌለት I'm okay daddy ደህና ነኝ፣ ምንም የለም። እኔ በጣም በህልም አይቼ ደንግጬ ነው የተነሳሁት። በቃ ቀን ከሌሊት ላይ ዘልዬ የተነሳሁና አየሁት ነው እና ያንን አይነት ማስጠንቀቂያ እግዚአብሔር ሰጠኝ ነው ብዬ የማስብ እና በነሲብ ዝም ብሎ የተደረገ ምን ትርጉም አለው? Honor student ነበረ። ሃርቫርድ እና ከጆን ሆፕኪንስ ለመግባት የተዘጋጀ ወጣት ነበር። በቤተ ክርስቲያን ያደገ ነበረ። ቤተ ክርስቲያን ውስጥ youth የፈረንጆች church ነው የምንሄደው። እዛ ውስጥ active የነበረ ልጅ ነው እና የማይጠጣ ሌላ ነገር ውስጥ ያልገባ ነበረ እንደው እና ከከተማው ወጣ ብሎ ከስራ በኋላ በቃ እንሂድ ተባብሎ ማታ ተከታትለው ሲሄዱ ነው። በጣም ጉም ነበረ። Beach አለ ካሊፎርኒያ። ቢቹ አጠገብ የሚዘሉ deer ኦች አሉ። እነሱ አስደንግጠው መሰለኝ ከዛፍ ጋር ነው የተጋጨው። አንድ አብራው የነበረችው አሜሪካዊት ነበረች እና ብዙዎቹ እንዴ እንዴት እንደዚህ ሊሆን ቻለ አሉ። ግን የ toxicology report ሲመጣ ምንም አይነት ነገር ሰው ደም ውስጥ አልተገኘም እና እሱ ምናልባት ቅዳሜ ማታ ስለሆነ ምናልባት መጠጥ ይሆን ብለው ነበረ። ግን toxicology ሪፖርቱ ሲወጣ አልተገኘም ብለው ሲነግሩኝ ያ እንግዲህ ጋዜጣ ላይ ተጽፎ ነበረ። ጋዜጣ ላይ እንደዚህ እንደዚህ ብሎ እንደ ፎቶግራፉ አውጥተው ነበር። ይሄንንም እንግዲያው ምን ሊሆን ይችላል እንደዚህ አይነት ነገር አልኮል ሊሆን ብለው ነበረ በጥያቄ መልክ። አይ አይደለም ተብሎ ደግሞ ሲመጣ ሪፖርቱ ይሄው አልኮል አይደለም ይሄ ምንም ንጹህ የነበረ ልጅ ነው የሚለውን አውጡት ብዬ በሁለተኛ ላይ ወላጆቹ እንትን ብለው ምንም ነገር አልተገኘም ብለው ጽፈዋል ሁለቱም ጋዜጦች። እና ለሱንም ስለስሙ ለማለት እንደዚህ አይነት ሰው አልነበረ። እርግጥ መጠጥቱ መንዳት ጥሩ አይደለም፣ ግን በ teenage ያሉ ልጆች ብዙ የሚያደርጓቸው ነገሮች አሉ። እሱ ግን እንደዚህ አይነት ሰው አልነበረ። እኔ ያደረጉ መጥፎ ናቸው ማለትም አይደለም፣ ግን እሱ እንደዛ አይነት ሰው አልነበረም እና ምክንያትም የለውም እና ተጽናንቻለሁ ማለት ይቻላል።
ምክንያትም የለውም።
እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን ነው ያልኩት። ይህንን በ service ኡ ላይ ወደ ከ1,000 ሰው በላይ መጥቶ ነበር ከየቦታው። አሁንም እሱን ነው ምለው፣ እግዚአብሔር ይመስገን ነው ምለው። አይገባኝም፣ አልረሳውም፣ ግን እግዚአብሔር አይሳሳትም፣ አልተሳሳትም፣ ራንደም አይደለም። ሰው የሚሞትበትና የሚወለድበት ቀን የተወሰነው እግዚአብሔር አለ። ለምንድን ነው ብዬ እንዲህ ይሆን ይሆናል ወይም ከዚህ ነገር እንደው የሚሉ ሰዎች አሉ። አላውቅም እሱን፣ ግን እግዚአብሔር አምነዋለሁ። እግዚአብሔር አይሳሳትም፣ አልተሳሳትም ብዬ ከ3 ዓመት በኋላ እንደዚህ መናገር እችላለሁ።
በጣም እንደው ማንሳታችን እርሶም ሁልጊዜም አነሳዋለሁ ስለሚሉ ደስ ይለኛል።
አዎ፣ ጊዜ እንደዚህ በደንብ ዝም ብሎ አንስቶ ብቻ እንደዚህ እንደዚህ ነበር ብሎ ለማለፍ ሳይሆን እንደዚህ detail አሁን እንዳሁን እንደጠየቅሽና እንደሰጠሽኝ ጊዜ ለማውራት እና ተጨማሪ ጥያቄ እንዴት ነው እኔ በህልሜ ማየት፣ ሌሎች ሰዎች በህልም እና እግዚአብሔር እርግጠኛ እንደው 99% ሳይሆን 100% እርግጠኛ ነኝ።
አይሳሳትም።
አልተሳሳተም። እግዚአብሔር ልጄ የት እንዳለ አዎ፣ እና ብዙ ምልክቶች አሉኝ።
ያውቃሉ።
As an engineer 100% ማለት ምን አይነት ለምንም ነው እኔ እዚህ መኖር የራሱ 100% እርግጠኛ ግን በዚህ ጉዳይ ላይ 100% ነው ብዬ እናገራለሁ በሙሉ አፌ። እና ይሄ ነው። ይሄንን እንግዲህ ለመረዳት ለጠየቀኝ ሁሉ በደንብ ቁጭ ብዬ ማስረዳት አይከብደኝም ማለት ምክንያቱም ይሄ ነው እውነቱ። ራሴንም እያታለለ አንዳንዶቹ ሰዎች ምን አይነት ሃይማኖት ነው ያለህ ያሉኝም አሉ። የ service ኡ ጊዜ
የሚያስቀና ሃይማኖት ነው።
እና ሃይማኖት አይደለም፣ ሃይማኖት ሳይሆን እግዚአብሔር ነው። እግዚአብሔርን ማወቅና እግዚአብሔር ማንነቱን ማወቅ ነው። አለ እግዚአብሔር ሁላችን የሃይማኖት ጉዳይ አይደለም። ሃይማኖት የተለያዩ ሃይማኖቶች አሉ እና ይሄ ግን ከሃይማኖትም አልፎ እግዚአብሔርን በራሱ ማወቅ ነው። እንድናውቀውም ይፈልጋል እግዚአብሔር። እና እኔ ያደግኩት በኢትዮጵያ ኦርቶዶክስ ቤተክርስቲያን ተዋህዶ ነው እና በጣም የማከብረዋለሁ። ፕሮቴስታንት ቤተክርስቲያንም እሄዳለሁ እና ሁለቱ ላይ ግጭት አላይበትም። እኔ የሃይማኖት ውድድር አልወድም። ሁለቱም ጋር እግዚአብሔር ስም እስከተጠራ ድረስ ሁለቱም ቤተክርስቲያኖቼ ናቸው እምለው ነው። እና ቤተክርስቲያንም ሄጄ ቅዳሴ ሰምቼ መስቀልም ተሳልሜ እሄዳለሁ። ፕሮቴስታንትም ቤተክርስቲያን ሄጄ ጸልዬ መዝሙር ሰምቼ እሄዳለሁ። እግዚአብሔርን ማንነቱን ራሴ በመጽሐፍ ቅዱስን አጠናለሁ። ከልጅነቴ ጀምሮ የመጽሐፍ ቅዱስ ክለብ ነበረን እንዳልኩሽ። እግዚአብሔርን ማወቅ ነው ዋናው። እንደው ሃይማኖትን መለወጥ ወይም ሃይማኖትን ወግ ማጥበቅ አይደለም። እግዚአብሔርን ማወቅ በራሱ ነው እና ቅርብ ነው እግዚአብሔር እላለሁ። እኔ ያንን ደግሞ አሳወቀኝ። እንደዚህ ቁጭ ብዬ ስለ ልጄ አደጋ ማውራትና በሙሉ እምነት የት እንዳለ አውቃለሁ ማለት መቻሌ እግዚአብሔር ይመስገን እና እሱን ነው እንጂ የዚህ የሃይማኖት ጉዳይ አይደለም ለማለት።
እኔም ላርመው የሚያስቀና እምነት ነው ማለት ነው የሚሻለው።
እምነት እሺ፣ እምነት እሺ፣ እሺ፣ አዎ።
አርመዋለሁ። ኢንጂነር፣ የወደፊት ሀሳቡ ምንድን ነው? ወደ ኢትዮጵያ ለመመለስ ያስባሉ?
ይሄኛው ከባድ ጥያቄ ነው። መንገዱ መዘጋጋቱ ከቆመ መብራት አዎ፣ እኔ ኮምፒውተር ላይ ነው ብዙ ጊዜ ማታም ጠዋትም ኮምፒውተር ላይ ነኝ ያለሁት።
እንደ ልብ።
Infrastructure ኡ በጣም ከባድ እየሆነብኝ ነው ሄደው። እናቴ ስትሄድ ይሄንን ነገር በቃ በማይክሮዌቭ አሙቀህ ብላ ብላ በደንብ አዘጋጅታልኝ ነበር የሄደችው። በቃ ተነስቼ ለትንሽ ጊዜ ወደ ወጣ ብላ ነበር እና በቃ ቁርሴን ለማብላት ያንን ወጣሁና ሻይ ለማፍላት ስል ማይክሮዌቭም አይሰራም፣ ማፍሊያውም አይሰራም።
አልነበሩም ለትንሽ ጊዜ።
ምን ነው ስል መብራት የለም። እንደሱ አይነት ነገሮች ላይ
ታይዲም እዚህ ብትመጣ ስራ አትሰራም። ታይዲም እዚህ
አሜሪካን ልክ ነው። አዎ፣ ምትፈል እና እንደሱ growing pain ይሉታል፣ የማደግ ጭንቅንቅ ነው። ግን እግዚአብሔር ይመስገን ሰላም አዲስ አበባ አካባቢ በተለይ ሰላም በማየቴ ደስ ብሎኛል። መረጋጋትም እንዲኖር እጸልያለሁ። እንግዲህ ግን መቼ ነው የምመጣው? እሱ ለሌላ ጊዜ ይቆየን።
ከእንግዳችን ከኢንጂነር ፍስሐ አጥላው ጋር ያደረግነው የመጀመሪያው ክፍል ጨዋታ ቀደም ሲል ያደመጣችሁት ነበር። ሁለተኛውን ክፍል ከጥቂት ደቂቃዎች በኋላ ይዘንላችሁ እንቀርባለን።